ሰላም፣ እንዴት ቆያችሁ? ውድ የ YouTube ቤተሰቦች፣ ጤና ይስጥልኝ በያላችሁበት። እንግዲህ እንደተለመደው እዚህ ቻናል ላይ አዳዲስ የሚወጡ ነገሮች፣ ጠቃሚ የሚባሉ መረጃዎች ሲኖሩ በማንኛውም ዙሪያ ሊሆን ይችላል፣ እዚህ ቻናል ላይ ጥቆማ የሚሆኑ ነገሮች፣ መረጃ የሚሆኑ ነገሮች እንደሚጫኑ ይታወቃል። So ዛሬም እንግዲህ እስቲ በጣም ይጠቅማል ያልኩት መረጃ ነው። እስቲ ይሄን መረጃ እንድትከታተሉት በአክብሮት ጋብዛለሁ። መልካም ቆይታ።
ሰላም፣ እንዴት አደራችሁ? ውድና ውድ ተከታታዮች እንዴት ናችሁ? ዛሬ በጣም መጥፎ ዜና ልነግራችሁ ነው የመጣሁት ማለት ነው። ምንድነው መጥፎ ዜናው? ቪዛ holder ለሆናችሁ፣ በቃ ቪዛ የራሳችሁ ቪዛ ላላችሁ ሰዎች በጣም መጠንቀቅ ያስፈልጋችኋል ማለት ነው። በጣም አሁን UAE አዲስ የወጣው ህግ ነው እና እኛም ዛሬ ነው የሰማነው እና ራሳችንን ነው ያመመኝ። እኔ ራሴ በጣም ነው ራሴን ያመመኝ ማለት ነው። ምንድነው? ማንኛውም ሰው ቪዛ በራሱ ቪዛ መስራት አይችልም የትም ቦታ የሚል ህግ አውጥተው ማለት ነው። እና የኛ company አሁን ግዴታ ቪዛችንን ወደ እነሱ መቀየር እንዳለብን ዛሬ ተነገረን ማለት ነው። ምክንያቱም በፊት NOC ካለ ችግር የለውም ነበረ። NOC ወረቀት ካለን የትም ቦታ ሄደን መስራት እንችል ነበር ማለት ነው። አሁን ግን NOC ወረቀት ኖረም አልኖረም ስትሰሪ ከሌላ ቦታ፣ ከ company ውጭ ሌላ ቦታ ስትሰሪ ከተገኘሽ 50,000 ድርሃም company ው ይቀጣል ማለት ነው። ምክንያቱም እኛ እንደማንከፍል ያውቃሉ። እኛ የምንሰራው እንደማንከፍል ስለሚያውቁ ማለት ነው። ምንድነው የሚያደርጉ? ለዛ ለ company ው 50,000 ድርሃም ይቀጣሉ ማለት ነው። በዛ የተነሳውን ሁሉም ራሱ ማዳም ቤት የምትሰሩበት ቪዛ ራሱ ራሳቸው ማዳሞች ይቀጣሉ ማለት ነው። 50,000 ድርሃም ማለት ነው። እና ይሄን ህጋዊ የሚያደርጉት ከ January በኋላ ነው። ህጋዊ የሚሆነው ከ January በኋላ ነው። እና ዛሬ በጠዋቱ ስብሰባ ነበረን እና ስራ ቦታ ሁላችሁም ቪዛችሁን በ company ው ቀይሩ ብለው አሉን ማለት ነው። እኔ ችግር የለውም መቀየር እችላለሁ። አንድ አመት አለኝ፣ cancel መቀየር እችላለሁ። ግን ብዙ ልጆቻችሁ አዲስ ወረቀት የያዛችሁ፣ አዲስ እንትን ያላችሁ ማለት ነው፣ እባካችሁ ተጠንቀቁ። ምክንያቱም ከተያዛችሁ hard ነው። ሌላ ቦታ እየሰራችሁ፣ በተለይ ሁላችሁም sales ነው ያሰራችሁት። የ housemaid ቪዛ እንኳን አይደለም፣ sales ነው ያሰራችሁት። ስለዚህ ማንኛውም ሰው አሁን በ company ስር ካልሆነ በስተቀር ሌላ ቦታ ሲሰራ ከተገኘ እናንተም ላይ ቅጣት አለ፣ ከድርጅቱም ላይ ቅጣት አለ ማለት ነው። አሁን በእኛ በቃ አሁን በራሴ መኪና መስራት አልችልም፣ እንደገና በራሴ ቪዛ መስራት አልችልም ማለት ነው። ግዴታ ምን ማድረግ አለብኝ? በእነሱ ቪዛ ማድረግ አለብኝ። እንደገና ደግሞ በእነሱ መኪና ነው መሆን ያለበት ተባለ ማለት ነው። እና ለሁሉም ዜጋ ማለት ነው ይሄ ህግ የወጣ፣ አዲስ ተግባራዊ ሊደረግ የተደረገ ዜና ነው። መጥፎ ዜና ነው ብዬ ነው የማስበው። ምክንያቱም ብዙ ልጆች፣ ብዙ ሰዎች አሁን በራሳችሁ ቪዛ አሰርታችኋል፣ አሰርታችሁ በራሳችን ቪዛ፣ please ማንኛውም ሰው ሲጠይቃችሁ own visa አትበሉ፣ የራሴ ቪዛ አትበሉ ማለት ነው። ምክንያቱም በእጅ እስካልተያዛችሁ ድረስ የሰውን መጥፎ ነው የሚያወራው ማለት ነው። እና እባካችሁ ተጠንቀቁ። ቪዛ ያሰራችሁ ልጆች እባካችሁ ተጠንቀቁ። ምክንያቱም አሁን UAE በጣም ህጉን አጥብቆታል። ከዚህ ወር በኋላ ያለው ህግ በጣም ከባድ ነው። ፖሊስ ከያዛችሁ የት ነው የምትሰሪ፣ የት ነው ስራሽ ምናምን ብሎ ያፋጠጣችኋል። ከዛ በኋላ NOC ኖረ አልኖረ it doesn't matter፣ እንትን አይላቸውም። ስለዚህ ተጠንቀቁ ለማለት ያክል ነው። እኔ ይኸው ግዴታ እኔ አይምሮዬ ራሴን አሞኛል ዛሬ ማለት ነው። በጠዋቱ ይሄ መጥፎ ዜና ስሰማ በራሴ ነው ያመመኝ። ምክንያቱም አስባችሁታል? አንድ አመት አለኝ፣ ገና አንድ አመት ነው የተጠቀምኩበት። ገና አንድ አመት አለኝ፣ አንድ አመት አለኝ። ያንን እንግዲህ cancel ወደ እነሱ ልቀይረው ነው ማለት ነው። እንደገና ደግሞ አሁን መኪና እንትን ስል ደግሞ፣ መኪና ስቀይር ደግሞ ግዴታ የመኪና ብር ከፍላለሁ ማለት ነው። ታውቃላችሁ፣ የመኪና ብር ከፍላለሁ። አሁን የራሴ መኪና ምን እንደማደርጋት ራሱ አላውቅም። ልሽጣትን ላስቀምጣትን እያልኩ ሁለት መኪና መቼም ይዤ መቀመጥ አልችልም። ለምን? ያኛውም እከፍላለሁ፣ ይሄኛውም እከፍላለሁ፣ ኢንሹራንስ እከፍላለሁ። ስለዚህ ግራ ገብቶኛል እና ሁላችሁም ተጠንቀቁ። በተለይ ደግሞ ይሄ አሁን የምትሰሩ ሰዎች በ freelance ቪዛ መንገድ ላይ ሰውን pick የምታደርጉ፣ እንዲሁም ደግሞ company ላይ ተቀጥራችሁ ለመስራት በጣም ቅጣት ስላለው ተጠንቀቁ። እናንተ 3000 እስከ 5000 ድረስ ነው ያለው ቅጣቱ ማለት ነውና እባካችሁ ተጠንቀቁ ነው የምለው። እወዳችኋለሁ። በተረፈ ሰላም ዋሉልኝ። መልካም ውሎ።